ይዟቸው መጣ። የአይሁድ ንጉሥ ተወልዷል፣ ጠቢባንም እርሱን ፍለጋ ይሁዳ ቤተልሔም ገብተዋል የሚል ወሬ በንጉሡ ዘንድ ተሰማ።
ወታደር፣ እስቲ እነዚህን ሰብአ ሰገል አስገባልኝ።
ነገርን ከስሩ ውሃን ከጥሩ እንዲሉ ሰብአ ሰገል ጠቢባን ንጉሡ ፊት ቀርበው ጉዳዩን አስረዱ። ጠቢባኑም በደስታ ቤተ መንግሥት ቀረቡ። ሄሮድስ በፍለጋችን ይረዳናል ብለው አስበው ነበርና ኮከቡ የታየበትን ዘመን፣ ኮከቡ የሚያመላክተውን ታላቅ ንጉሥ አንድ በአንድ በየዋህነት አስረዱ።
መልካም የምስራች ነው። እስቲ ሄዳችሁ ይህንን ጉዳይ አጣሩልኝ፣ እኔም መጥቼ እንድሰግድለት።
በእርግጥ ያ በምስራቅ የታያቸው ኮከብ ያለ አንዳች እርዳታ ሊመራቸው የሚቻለው ቢሆንም ጠቢባኑ ከእርሱ ሌላ ድጋፍ ፈለጉ። እንደ ጥርጣሬያቸው ያልሆነ መሪ ኮከባቸው ግን ከንጉሡ ፊት በወጡ ቅጽበት ሊመራቸው ታያቸው። እነርሱም እጅግ ደስ አላቸው። ጥበባቸው ውስን የሆኑ ሰብአ ሰገል የንጉሡን የልብ ሐሳብ ባለማወቅ እንዳይታለሉ የሰውን ሁሉ ልብ የሚመረምርና የሚያውቅ እግዚአብሔር በሌሊት ተገልጦላቸው በመጡበት መንገድ እንዳይመለሱ በሄሮድስ አባይ ቃል ተታለው አዳኛቸውን እንዳያስገድሉት አሳስቧቸው በስውር ወደ አገራቸው ተመለሱ።
ወታደር፣ ሂድና እስቲ የእነዚህን የሰብአ ሰገል ጉዳይ አጣርልኝ። በሄዱበት ጠፉ። ምን? ወይኔ ሄሮድስ፣ እኔ ላይ እንዲህ ጉድ ይሰሩ። እኔ ሄሮድስ አይደለሁም። ሂዱ፣ በዚህ ከተማ ከ2 ዓመት በታች አንድም ሕፃን ሳይቀር እረዱልኝ።
የሚያስከትለውን ነገር ለአንቺ መናገር አይጠበቅብኝም። የንጉሱን ትእዛዝ የጣሰ ሁሉ ይገደላል፣ ይሰቀላል። ይህንን ደግሞ አስረግጠሽ ታውቂዋለሽ። ለመሆኑ ብቻሽን ነው የምትኖሪው? ልጆችስ የሉሽም? ጓድ ስትታይ ብቻዋን የምትኖር ሰው ነው የምመስለው። ልጆችም ያሏት አትመስልም። ፈጥነን ወደ ሌላ ቦታ ሄደን እናጣራ ሳይረፍድብን።
አታንኳኪም እንዴ?
ምን ሆነሽ ነው እንደዚህ የምትደነግጪው?
ውይ በእናትሽ ማታ እንዲሁ በህልሜ ስሯሯጥልሽ ነው ያደርኩት። ኡፍ!
ምንድን ነው፣ ሌባ ነው ወይስ ጅብ ነው የሚያሯርጥሽ ደግሞ?
የምን ሌባ? ተይው እባክሽ፣ ዝም ብሎ ነው። ኡፍ ማርያምና ዮሴፍን አድናቸዋለሁ ብዬ እንዲሁ ስሯሯጥልሽ ነው ያደርኩት።
እርፍ! ይሄ ደግሞ ምን አይነት ህልም ነው እባክሽ? በይ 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 በይ። እስኪ ሎሽን የቱ ጋር ነው ያለው ንገሪኝ።
እዛ አለልሽ፣ ግቢ እስቲ።
እና ጸለይሽበት እንዴ?
ተይው እባክሽ፣ ዝም ብሎ ነው። ማታ ማቴዎስ ምዕራፍ 2ን እያነበብኩ ነበርና አለ አይደል ይሄ ቁጥር 24 አካባቢ ያለው ታሪክ፣ ሄሮድስ ሕፃኑን ሊያስገድል እንደሚፈልግ መልአክ ደግሞ ለዮሴፍ ነግሮት ያስመለጠበት።
ዮሴፍ ወደ ግብጽ ሸሽቶ ልጁን ያዳነበት።
እናልሽ ቤቴ ቁጭ ብዬ እያለው ነበረ በር በኃይል ሲንኳኳ የነበረው። ደንግጬ ወጣሁኝ። ምንድነው ስል ማርያምና ዮሴፍ ኢየሱስን አቅፈው አድኝልኝ ሊገሉን ነው አድኝኝ ሲሉኝ ነበረ። ይህ አስገባቸው አስገብቻቸው እንደደበቅኳቸው ወታደሮች ቢመጡስ? እናቴ ወታደሮች ቀላል ሰው መስሎሽ እንዳይሆን ምን እንደሚያካክሉ፣ የያዙት ጎራዴ በደንብ ተለውሷል። በጣም ነው የሚያስፈሩት። ልጅ ካለ አውጪ ምናምን ብሎ አንደኛውም በጣም ጓለብኝ። እንዴ ባላየ ዝም ብዬ ኧረ እኔ ቤት ምንም አይነት ልጅ የለም ብዬ ፍጥጥ አልኩበት። ከዛም በኋላ በቃ ዞር ዞር ብሎ አዩና ወጥተው ሄዱ። እንደ ሄዱ ቢጮህስ ህፃኑ፣ ኧረ ተይኝ በእናትሽ፣ እንዲሁ ጮኸ። ነቃሁኝ ስንሮጥ።
እኔ ግን ይህንን ህልም እንደ ተራ አላየውም። የሆነ መልእክት ያለው ይመስለኛል። በዛ ላይ ደግሞ ጌታችን የዓለም አዳኝ ሆኖ በአንቺ መትረፉ በጣም ነው የሚገርመው። ደግሞ አምሮብሻል። ለበዓል በዓል ብለሻል ባክሽ። እና ተዘጋጅተሽ ቆይተሽ ምን ሆነሽ ነው የምታስጠብቂ? እንሂዳ።
እንዴ ወዴት? እኔ ዛሬ ያሬድን ቀጥሬዋለሁ፣ church አልሄድም።
ያሬድ ያሬድ፣ አንቺ ልጅ!
እንዳትጮሂብኝ።
እንዴት አልጮህብሽም እንዴ? እስካሁን አብራችሁ ናችሁ እንዴ?
በዛ ላይ ደግሞ እሱ በጌታ አይደለም እኮ።
ተይው እባክሽ።
እንዴ እንዴት ነው ዝም ብሎ የምትይው?
ሳምሪ ብዙ አማኝ እኮ ነው አህዛብን ጠብሶ ከአህዛብ ጋር እየሄደ ያለው። ደግሞ ከአንዳንድ ጴንጤ ይሻላል አህዛብ።
አይምሰልሽ፣ እንደዚህ ቀላል መስሎሻል፣ ዋጋ ያስከፍልሻል።
እኔ እንጃ።
እስኪ አስቢው፣ ሚያምን ከማያምን ጋር ምን ህብረት አለው የሚለውን ረስተሽ ነው ወይስ ብርሃን ከጨለማ ጋር ምን ህብረት አለው የሚለውን ረስተሽ ነው?
ሳምሪ ወደዋለሁ እኮ።
ይገባኛል እኮ፣ እኔ እኮ ሳይገባኝ ቀርቶ አይደለም፣ ግን እግዚአብሔር የምንወደው ነገር እንድንሰዋለን ነው የሚፈልገው። ይሄን መርሳት የለብሽም እኮ።
አውቃለሁ፣ ከባድ ነው።
ቆይ ምኑ ነው ከባድ? እኔ እኮ እንደውም ዝም ብዬ ሳስበው ያየሽው ህልምና አንቺ ሁኔታሽ በጣም ነው የሚገናኘው።
ቼ ደግሞ ብለሽ ብለሽ ህልም ተርጓሚዎች። እስቲ የቱ ጋር ነው የሚገናኘው? አስረጅኝ።
No፣ እኔ እንደዛ ማለት አይደለም፣ ግን ልንገርሽ፣ በድሮ ጊዜ አማኞች ላይ ሲደርስ የነበረው ስደት፣ መከራ፣ መንገላታት ይህ ሁሉ የደረሰው ሰዎችን ፈልገው ይመስልሻል? ጌታን ሊወስዱባቸው መጡ እንጂ። ሰዎች እኮ ጌታን አሳልፈው ቢሰጡ ኖሮ ይተዋቸው ነበር። መከራ፣ ጭንቀት አይኖርባቸውም፣ በሰላም ይኖሩ ነበር። ይህን እንዴት ትረሻለሽ? እኔ እኮ እንድትጨነቂ ፈልጌ አይደለም የኔ ቆንጆ። እስኪ አብርሃምን ተመልከቹ። በእርጅና ያገኘውን አንድ ልጁን እግዚአብሔር ሰዋልኝ ሲለው ከመሰዋት ወደኋላ አላለም፣ አልሳሳለትም። እና አሁንም እኛ የምንጠየቀው የምንወደውን ነገር እንድንሰዋለን ለጌታ አሳልፈን እንድንሰጠው ነው።
ከባድ ነው ሳምሪ፣ አልገባሽም በእውነት።
ቆይ ምኑ ነው ከባድ? አንቺ ልጅ ጤና የለሽም እንዴ? ከእግዚአብሔርና ከያሬድ ምረጭ ስልሽ ከባድ ነው ትይኛለሽ?
ከእግዚአብሔር ይልቅ ያሬድን ትወጂዋለሽ እያልሽኝ ባልሆነ።
እኔ አላልኩሽም፣ ግን ነገረ ስራሽ፣ ሁኔታሽ ሁሉ የሚናገረው ይሄንን ነው። እስኪ ተመልከቺ፣ በጥንት ዘመን ነገስታት ጌታን ተውት ካዱት ብለው ብዙ መከራ በህይወታቸው ሲደርስባቸው እምቢ አሻፈረኝ ብለው ጌታን እኮ የተከተሉት። እንዴ ይሄ እንዴት መረዳት ያቅትሻል? የኔ ቆንጆ፣ እኔ እኮ ልመክርሽ ፈልጌ ነው እንጂ ላስጨንቅሽ ፈልጌ አይደለም። እስኪ በጉባኤያችን ተመልከቺ። እርስ በርስ እንጣላለን፣ እንባላለን። ስንት ጠብ እያለ አንዱ ለአንዱ ይቅርታ አያደርግም፣ ምሕረት አያደርግም። የዓለም ነገር ቤተክርስቲያናችንን እየወረሰው ነው ያለው። የጌታን ነገር እየተውን የዓለም ነገር እየበለጠብን ነው ያለው። እና ምን ማድረግ ነው ያለብን? የጌታን ነገር አስበልጠን ዓለምን መሰዋት ነው ያለብን። ይህንን እንዴት መረዳት ያቅትሻል? እኔ እንደውም ዝም ብዬ ሳስበው የአንቺ ሄሮድስ ያሬድ ነው የሚመስለኝ። በይ በይ በይ፣ ብዙ አስወራሽኝ። አስቢበት፣ ደግሞ ጸልይበት። ይሄን ሎሽን ደግሞ ወደ ቦታው መልሺ። በይ ቻው።